እንደዚሁ ቦርሳዋን ከመሬት ላይ እያነሳች ነው ያለችው። ባሪስ ደግሞ በሌላ በኩል በሀሳብ ተውጧል። ቁልፎቿን እዛው መሬት ላይ ትጥልና ወዲያውኑ አሁንም ራስን ያስጨነቅን ያለው እንጂ ምን ሆናል እያለች ከንፈሩን ልትስመው ስትል ይኮሳተርበታል። እሺ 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 የድሮ ባሪስ ይሻለኛል፣ ይህን አልፈልግም እያለች ትናገር ጀመር። ባሪስ ፈገግ ማለት ይጀምራል። ከንፈሩንም ትስሟለች። በሌላ በኩል ደግሞ ጉኒ እንደዚሁ ቆሞ አዎ አዎ ጥሩ ነው፣ በጣም ጥሩ፣ በጨራሽ አንድ ደቂቃ ራሱ ማቃጠል ላይ አይኖርብንም፣ ችግር የለም ሁሉ ነገር እናስተካክሏለን። ይህን ነገር ባንስተካከል በጣም ለእኛ ቆንጆ ነው፣ እንጠቀማለን። እሺ ቻው ቻው፣ ነገ እንገናኛለን። እሺ ቻው እያለ ይዘጋል። ነገ በመጨረሻ ወደ አንካራ ሄዳለሁ እያለ ወደ ወይዘሮ ኤብሩ ይነግራታል። የሚኒስትሩ ጋር ጥበቃ አለን፣ ስብሰባዎቹ ተከታታይ ነው። ለሳምንት የሚያልቀውን ወይም ለአንድ ሳምንት የሚያልቀውን በአንድ ቀን እንሰራዋለን ማለት ነው። ግዴታ ነው፣ ቆንጆ ነው እያለች ወይዘሮ ኤብሩ ታወራለች። የኔ ፍቅር እናትን ብታያት ቆንጆ ነው። ምን ሆነች? አሁን በጣም ታስፈልጋታለች። እባክህ ሂድ ራስ ጋር ከእሷ ጋር ብትሆን ይሻላል፣ እውነቴን ነው እያለች ትናገረዋለች። ቀጥም ብሎ መሄድ ይጀምራል። ጉኒ በመጨረሻም ሲሄድ ወደ እሷ ወደ እናቷ ጋር ባኑ ትጠይቃለች። አሁንም እያለቀሰች ነው እንዴ? አዎ አዎ እያለች ትመልስ ጀመር። ፍቅር እኮ ዛሬ በጣም ከባድ ቀን ያሳለፈችው ለእሷ ሀዘን ያለ ነገር እየጨመረ ነው ያለው እያለች ታወራለች። እንደዚሁ ወይዘሮ ኤብሩ ከባኑ ጋር። ወይዘሮ አንዳም በሌላ በኩል ደግሞ እንደዚሁ እያለቀሰች ነው ያለችው። በሯን ዘግታ ጉኒ ይገባል። እማ እያለ እየጠራ ወደ ውስጥ ይገባ ጀመር። ትንሽ ያካበርሽ አይመስልም? ከጠዋት ጀምሮ እኮ እያካበርሽ ነው ያለው። ራስሽን እየጎዳሽ እኮ ነው ያለሽው። ደህና ነሽ እማ እያለ ይነግራታል። አንቺ አይደል እንደ ይሄን የፈለግሽው? ቆይ ይሄን አንቺ አይደል ጥለሽ የወጣሽው? ቆይ አሁን ለምንድን ነው የተቆጫሽው? ቆይ እያለ ይነግራታል። እባክህ ዛሬ ማንም ሰው እንዲረበሸኝ አልፈልግም። እኔ ግን ለአንቺ እየከፋኝ ነው። አይክፋ አይክፋ፣ አትከፋ፣ መከፋትም የለብህም። እኔ ለምጄዋለሁ። አንተ ትክክል ነህ። ለምን እንዲህ የሆንኩ እንዳለ ራሱ እኔ ምንም አላውቀውም። ለምን እንደዚህ የሆንኩ ራሱ አላውቅም። እውነቴን ነው የምልህ። ግን በቃ በቃ ብቻዬን ተወኝ፣ በቃ ተወኝ ብቻዬን። እሺ እሺ በቃ ተውሻለሁ እማዬ ተረጋጊ እያለ እንደዚሁም ይናገር ጀመር። በሌላ በኩል ካለበት ይነሳና ጉኒ ግንባሯን እየሰማ አይዞሽ አታልቅሽማ ተኝ በቃ እያለ ይናገርና ወዲያውኑ ቀጥ ብሎ ይወጣል። እሷ ግን ለቅሷን አላቆመችም። በጣም ሳሚ ስለምትወደው እንዴት እንደዚህ ያደርጋል እያለች በሀሳብ እየተዋጠች ታለቅሳለች። አቶ ሳሚ እንደዚሁ ቆሞ ደግሞ በመጨረሻም አንዳንድ ስታጨበጭብ ያለው ነገር ትዝ ይለው ጀመር። እንደምትወድህ ያለችው ነገር አርዙም ትዝ ይለዋል። ወዲያውኑ ቆሞ እዛው እያሰበ ያለ ልቡን ወጋ ያደረገው ጀመር። ወዲያውኑ በሀሳብ ይዋጣልም። እንደዚሁ እያገገመ እያለም ቢጃማ ለብሳ አርዙ ትመጣ ጀመር። ወዲያውኑ ዞሮ ላያታል እያለ ፈገግ እያለ ወደ እሷ ጋር ይጠጋል። እሷም እንደዚሁ በጣም ቆንጆ ነሽ፣ አምሮብሻል፣ ራሴ ተው እንጂ ተው እንደዛ አትበል እያለች እየነገረችው እያለ ወይኔ ሳሚ ሳሚ ምን ሆናል? ወይኔ ሳሚ ሳሚ ምን ሆንክ? ሳሚ ምን ሆንክ? ወይኔ እያለ እዛው ራሱን ስቶ ይተኛ ጀመር። እሷም ተደናግጣ እንደዚሁ ለማረጋጋትና ለማንቃት ትሞክራለች። ነጋጋት ላይ በሌላ በኩል ደግሞ እንደዚሁ ዴኒስ ቁጭ ብላ ሻያን እየጠጣች ነው ያለችው። በር ይንኳኳል። ለመክፈት ወደ በሩ ጋር ትሄዳለች። ወዲያውኑ በር ጋ ግን ስታይ በሩ ጋ ማንም ሰው የለም። ግራ ተጋብታ ስከፍት እንደዚሁ መሬት ላይ አበባ ተቀምጦላታል። ወዲያውኑ አበባውን ስታየው ደስ ይላታል። ታነሳና ታሸተዋለች። ወደ ውስጥ ይዛ ትገባና ወዲያውኑ እየተሯሯጠች በመስኮት ትወጣለች። ያመጣላት አበባውን ኮሚሽነር ሰርፈር ነበረ። ወዲያውኑ ቀና ብሎ ካያት በኋላ ምንም ሳይል እንደዚሁም አንገቱን ደፍቶ ወደ መኪናው ይገባ ጀመር። እሷም እንደዚሁ ወዲያውኑ አበባውን ታያለች። ስልኩን እያወራ ሰርፈር እሺ መጣሁ፣ እሺ አሁኑን እመጣለሁ እያለም መኪናውን እያበረረ ይሄድ ጀመር። በመጨረሻም ታያለች፣ በፍቅሩ ትዋጣለች። አበባውንም ይዛ ወደ ክፍሏ ከገባች በኋላ ሶፋ ላይ አድርጋ በሀሳብ ትወጣለች። በሌላ በኩል ደግሞ ዜና መታለች። ነጋጋት ለጎድና ኩዚ ጋር ነይ ግቢ ዘይነብ እያለ ይነግራታል። እሺ መጣሁ፣ እንቁላው የተቀመጠው ልታይ አይደለም ቶሎ በል ብለው ነገ ትምህርት ቤት ስለምትወጣ በትልቁ ጉረስ እያለ ይናገረው ጀመር። ቶሎ በል በለን እንጂ እያለች ነግራለች። አዎ ምግቡ ያምራል፣ ቁጭ በይና ብይ። አይ አይ በልቻለሁ፣ ወደ ስራ እየሆንኩ ስለሆነ ያው እኔ ማግዛችሁ ነገር ካለ ብዬ ነው የመጣሁት። አይ ምንም ምን አለ በቃ ከዚህ ሳንዱች ሌላ ሳንዱች በቃ ያስፈልጋል፣ እሱ ብቻ ነው ምሳቅ ውስጥ የሚገባ ሌላ አንድ ሳንዱች ቢሰራ ቆንጆ ነው። እሺ ችግር የለም እኔ አስተካክላለሁ እያለች ታወራ ጀመር።
የኩዚ ስልክ ይጠራል። ወደ ጠረጴዛው ዞር ስትል እንደዚሁ ኬምሬ ነበር የደወለችው። ለማንሳት ዞር ይላል። Hello፣ ማግዝ ነገር ካለ ልምጣ፣ አሁን እየመጡ ነው ያሉት። አይ ቁርስ ተዘጋጅቷል፣ ምንም የሚያስፈልግ ነገር የለም እያለ ወጣ ብሎ ያወራ ጀመር። ስማ ኩዚ ሶፍት የት ነው እያለች ትጠይቃለች፣ ሆን ብላ እየጮኸች። ወዲያው ነው ዜነብ ናት የመጣችው? አዎ እሷ ናት እያለ ይመልስ ጀመር። የመጀመሪያው መስሪያ ውስጥ ነው። እሺ እሺ እያለች ሆን ብላ ትጮኻለች። በቃ አባቴ ለሁሉም ሰው አደራ ብሎ ነው መሰለኝ የሄደው። ሁሉ ነገር በመጨረሻም ተስተካክሏል። አዎ አዎ እሱም አባት ልክ ነው ያደረገው። ግን የእሷ በዚህ ሰዓት መምጣት በጣም ይገርማል። ሲሃም ወተቱን ጨርሰ ጀግና እያለች ሆን ብላ ትጮኻለች። እሺ አመሰግናለሁ። በቃ ምንም ነገር አዲስ ነገር ካለ እነግርሻለሁ። በቃ በወሬ አልያዘችውም። በቃ ሂድና ልጁ ትምህርት ቤት ታዘጋጃቸው ደህና ዋል እያለች ስልኩን ትዘጋለች። እሺ ቻው እያለች ወዲያውኑ ስልኩን ይዘጋ ጀመር። በሌላ በኩል ደግሞ ነጋጋት ላይ እንደዚሁ ባሪስ ከሲማይ እቅፍ ስር ነው ያለው። እንደዚሁ ካለችበት ትነቃለች ሲማይ። ወዲያውኑ ብርሃን በብርሃን ሆኗል ቤቱ። ትደነግጣለች። ስልኳን ታያለች። ወይኔ ወይኔ ሰዓቱ ረፍዷል። ወይኔ ጮኸው ነበር። አላርሙ ሲጮህ አቀሰቅሰኝም ለምን አጠፋው? ማመን ለምን አጠፋው? ስራ እኮ ይረፍድብኛል፣ ያባሩኛል እኮ እያለች ታወራለች። ተይ እባክሽ ከፈለግሽ ያባሩሽ ምን አስጨነቅሽ አንቺ እያለ ይናገራል። አንተ ማመንም አይመስልህም እያለች እንደዚሁም እየለበሰች አንሶላውን ወደ መታጠቢያ ቤት ታመራለች። ወይስ እነሱ ስንት ነው የሚከፍልሽ እያለም ይጠይቃት ጀመር። ግራ እየተጋባች ዞር ብላ ታያለች። የሚከፍልሽን በየወሩ ልክፈልሽ እኔ እያሰብክ ተናገር፣ የምታወራውን ነገር ተጠንቀቅ። አሁን ማይሆን ነገር ነው እያልክ ያለው ደስ አይልም። እዛ ስራ እንደማትወጂው አውቃለሁ። ልብስ መስፋት ምናምን ሙያ በጣም የሚያስጠላ ስራ ነው። የኔ ስራ ነው፣ የኔ ውሳኔ ነው። እኔ ተስፋ አልቆርጥም። እንደማንም ሴት ራሴን ሰርቼ የማንንም እጅ ሳይ ላይ የራሴን ገበያ ያገኛለሁ። ለራሴ መቆም አያቅተኝም። ይሄን ደግሞ ማድረግ እንደምችል ለራሴ ያሳየዋለሁ እያለች ትናገር ጀመር። ቀጥም ብላ ወደ መታጠቢያ ቤት ታምራለች። በሌላ በኩል ደግሞ ዚፕን ዝጋው ቶሎ በል አዎ እያለም ጉዚ የነገረው ለልጁ ይነግረዋል። በቃ ተንከባከብ ተብዬ እንደዚህ እንድታማ አልፈልግም። እሺ ገባ አይደለ እያለ ይናገራል። የቤቱ ስልክ ይጠራል። ጫማ አድርግ አንተ እስከዛ እያለ ስልኩን ለማንሳት ይሄዳል። Hello እያለ ያወራል። Hello እያለ ሰርፈር ያወራል። Hello ማነህ እያለ ይናገራል። እንዴት አደርክ እያለ ሰርፈር ይናገራል። ሰርፈር ነኝ የደወልኩት እያለ ይናገራል። የሳሚ ስልክ ስለጠፋ በዚህ ቤት የደወልኩት ምንድን ነው አቶ ሳሚ ጋር የፈለግከው እያለ ይናገረዋል። እንዴት ደፍረህ ትደውልልናለህ ቆይ እያለ ይናገር ጀመረ። አቶ ሚዛን በመጨረሻ መጥቷል። ያ የፈርሃትን የገደለ የተባለ ሰውዬ ሞቷል እያለም እንደዚሁ ይመልስ ጀመር። ፋይሉ በቅርብ ጊዜ ይዘጋል እያለ ይናገራል። እሱ ልነግራችሁ ይህንን የደወልኩት እያለም ይመልስለት ጀመር። ኩዚ በሀሳብ ይዋጣል። ሁሉ ነገር ማስተዋል ይጀምራል። በመጨረሻም እንደዚሁ ስልኩን ይዘጋል ጆሮ ላይ። ሰርፈር ግራ እየተጋባ ወደ ሐኪም ቤቱ ቀጥ ብሎ ነገሮችን ለማጠናናት ከሄደ በኋላ ከሐኪም ቤቱ እየወጣ ወዲያውኑ አንተ ሂድ መኪና ውስጥ ጠብቀኝ እኔ መጣሁ እያለ ይናገረዋል። ምክንያቱም የፈርሃትን ልጅ ስላየ ነው። ወደ መኪናው ቀጥ ብሎ ይሄድ ጀመር። መስኮቱ ይከፈትለታል። ደህና ነሽ እንዴት ነሽ እያለ ይነግራታል። በመጨረሻም አፍጥጣ አይኑን ታያለች። በጣም ያሳዝናል እያለች ታወራ ጀመር። ደብዳቤውን ትቀበላለች። አመሰግናለሁ በመጨረሻም እያለች ታወራለች። በመጨረሻም በቃ እንደተባለ ሆኗል። ሞትን ሲታገለው ነበር ሞተ። ከልጁ ጋር ተገናኝቷል። በመጨረሻም ደብዳቤው ላይ በመጨረሻ ሁሉ ነገር ጽፎልሻል። ከዛ በኋላ ፈርሃት እንደገደለው እና ሌላውም ነገር የሚገልጽ ነገር ነው እያለ እናገር ጀመር። ከአይኖቿ እንባ እየፈሰሰ ስለዚህ ከሁሉም ነገር አለቀ ማለት ነው በመጨረሻም እያለች እንቦቿን እየጠረገች ትጠይቀው ጀመር። መሆኑ ነው በቃ አሁን ፋይሉ ሊዘጋ ይችላል። ግን እኔ እውነተኛውን ገዳይ እስካላገኘው ድረስ እንቅልፍ አይኖረኝም። መቼም እንቅልፍ አይኖረም እና ይህን ገዳይ ደግሞ ፈልጌ አመጣዋለሁ። በዚህም ጉዳይ መቼም ተስፋ አልቆርጥም፣ እውነቱን አገኘዋለሁ። ለማንኛውም ፈጣሪ አጽናሽ፣ አይዞሽ፣ በቃ ይህን ብቻ ነው የምልሽ እያለ ይናገር ጀመር። ወዲያውኑ ቀጥ ብሎ ወደ መኪናው ይገባ ጀመር። ወዲያውኑ እንቦቿን ትጠራረጋለች። በመጨረሻም እንደዚሁ ሁኒ ስልክ እያወራን ያለው ከሚላካ በቃ አየር መንገድ ጋር አብረን እንድንሄድ ብዬ ነበር ወይስ ብቻህን መሄድ አስበህ ነው? አይ ለብዙ ሰዓት አልቆየሁም፣ ውጪ ከሆንሽ ብዬ ነበር የደወልኩልሽ እያለ ይናገራል። ስራ ከሆንሽ እንመጣለን፣ ጥሩ ዜና አለኝም እያለ ይናገር ጀመር። ኧረ ምን ነው እያለች ጠይቀው ጀመር። ስመጣ እነግርሻለሁ፣ ግን ይሄን ልንገርሽ የመሬቱን ግዢ በመጨረሻም እኔ ማገኝበት ጥሩ ምክንያት አግኝቻለሁ። አሁን የበለጠ ማወቅ መፈኩ በቃ ስመጣ እነግርሻለሁ። ከዛ በኋላ 2 ቀን ስለ ስራ አናወራም እሺ፣ እዛ እንሄዳለን። እስካሁን ለሁለት 2 ቀን ለብቻችን መሆናችን በጣም ማመን አልቻልኩም። አሁን ማመን ትችያለሽ እያለ ይናገራል። እሺ ቶሎ በል ና አይለየር መንገድ ጋር ከመሄዳችን በፊት እናውራ እያለ ይናገር ጀመረ። ቀና ሲል ግን ሲማይ ስትወጣ ያታል። ቆይ አንዴ እሺ ደውልሻለሁ ቻው እያለ ስልኩን ይዘጋል። ሲማይ ሲማይ እያለ ይጠራል። ትራመዳለች፣ ትቆማለች። ድምፁ እንደሰማችም ወዲያውኑ ዞር ብላ ታየው ጀመር። እዚህ ምን ታደርጊያለሽ? ቆይ እንዴት ልትገቢ ቻልሽ? እኔ ምንም ነገር አትጠይቀኝ፣ ማሪ ማወቅ የምፈልገው ነገር ካለ ባሪስን ጠይቀው ብላ ተናግረው ቀጥ ብሎ ይሄድ ጀመር። ዘበኛው ይጠራዋል። መቼ ነው የመጣችው? አለቃ ማታ ምሽታ ነው የመጣችው እያለ እየሮጠ መጥቶ ይነግረው ጀመር። ግራ እየተጋባ እሺ እሺ ችግር የለም እያለ ወዲያውኑ ቀጥ ብሎ እንደዚሁ ወደ ቤቱ ይመለሳል። በሌላ በኩል ደግሞ እንደዚሁ አቶ ሳሚ በመጨረሻም ተኝቷል። ከዚህ በፊት ልብ ችግር አጋጥሞት ያውቃል እንዴ? እኔ እንጃ፣ እኔ አላውቅም። አዎ እኔ ያጋጥመኛል። አንድ ጊዜ አጋጥሞኝ ነበረ። ነገር ግን በቶሎ ነው የተሻለኝ። ስለዚህ ደም ግፊት እንዳለበት አውቅ ነበር። አዎ አውቃለሁ። መድኃኒት በቋሚነት እየወሰድኩ ነው ያለሁት። የምመገበውን ነገር እንዳለ መጠንቀቅ ነግሬሻል ነበር። አዎ አዎ። ትላንትና ማታ ደምን ከፍ የሚያደርግ ነገር ተፈጥሮ ነበር። የሚያባሳጭ ወይም የሚያሳዝን ወይም የሚያስደስት ነገር እያለም ይጠይቀው ጀመር። አይ የሚያስጨንቅ ነገር ምንም አልተፈጠረም፣ ደስ ብሎኝ ነበረ። በቃ ሲጋራ ታጨሳለህ እንዴ? በጭራሽ አላጨስም። መጠጥስ? በሳምንት አንድ ጊዜ ወይም ሁለት ጊዜ ጠጣለሁ እያለ ይመልስ ጀመር። በቃ ከአሁን በኋላ ባትጠጣ ይሻላል፣ ጉልበትን እየነካ ነው ያለው። ከአሁን በኋላ ብትጠጣ ከባድ ነው የሚለው። ስለዚህ ከአሁን በኋላ መጠጥ ቦታ አትድረስ፣ ራስን አትድከም፣ አታስጨንቅ። በተቻልከው መጠን አንተ መንቀሳቀስ አለብህ። ከጭንቅላት በቻልከው አቅም እንደዚሁ መራቅ አለብህ እና የምሰጥን አመጋገብ በደንብ ተከተል። አቶ ሳሚ እንደዚህ እድሜ ሄዷል እና እንደዚህ ባታደርግ ይሻላል እንድታውቀው ብዬ ነው እያለም ይናገረው ጀመር። አንዴ ግሉኮስ እንደጨረስክ ሌላም ድጋሚ እናያለን፣ ያኔ ወደ ቤትህ እናያለንና እንልካለን። እሺ ደህና ዋል ደህና ዋል እያለች ትመልስ ጀመር። በሩንም ከፍታ ቀጥ ብላ ትወጣ ጀመር። ይቅርታ ይህን ምሽት ሆስፒታል እንድታሳለፍ ያረኩሽ በጣም ይቅርታ፣ እንደሱ አታርግ ተው እንጂ ምን ሆናል እያለች ትነግሯለች። በጥሩም በመጥፎ ጊዜ ልንደጋገፍ እኮ ተነጋገር ነበር፣ ግን ደህና በመጀመሪያው ቀን እንደዚህ ሆነ። ሳሚ ሐኪሙ ሰምተዋል። በቃ ከዚህ በኋላ በጣም መጠንቀቅ አለብህ። መጠጥ ደግሞ አትጠጣ፣ ያለውን ነገር ሳታንገራግር ታደርጋለህ፣ ትተዋለህ፣ ራስን በሚገባ ትንከባከበዋለህ እያለች ትናገረው ጀመር። ከዚህ ሰዓት እኔ አንተ ማጣት አልፈልግም፣ ከጎኔ እንድትሆን ነው የምፈልገው እያለች ትነግረዋለች። በዚህ እንስማማ፣ ስለዚህ መጠጡን ታቆማለህ እያለች ትነግረው ጀመር። ቃል እገባለሁ ከአሁን በኋላ አልጠጣም እያለ ይናገር ጀመር። ወዲያውኑ እንደዚሁ እጇን ይዛ በአይን አይኑን ታየው ጀመር። በሌላ በኩል ደግሞ እንዳለ ሞት የተባለው ነገር እውነት ነው እንዴ እያለ ኩዚ ስልክ እያወራ ወደ ፍርድ ቤት እየሄደ ነው። እርግጠኛ ነው? ሰላም እንዴት ነህ እያለ ዘበኛው ሰላም ብሎ ወደ ውስጥ ይገባል። ምንም ማድረግ አልቻልም። በቃ የፈጣሪ ስራ ነው። ነፍሱን በገነት ያኑረው። አሁን መርማሪው ፋይሉን ይዘጋል እያለ ነው። እውነትህን ነው። ኧረ አትቀልድ። ችግር የለም እሺ በቃ አስፈላጊ ከሆነ እደውልልሃለሁ፣ አሳውቂኝ ለእኔም ችግር የለም ነገሮችን እንዳለ አስተካክላለሁ። አያሳስብ ወንድሜ። እሺ እሺ ቻው እያለ ስልኩን ይዘጋ ጀመር። ወረፋውን እየጠበቀ ነው ያለው። ጉልተን እንደዚሁ ቁጭ ብላለች። በሌላ በኩል ዞር ሲል ኩዚ ያያታል። ወደ እሷ ጋር መጠጋት ይጀምራል። ወይዘሮ ጉልተን ምንም አይነት ገንዘብ እንደዚህ አይነት የሚያክል ገንዘብ ሊሰጡሽ ሊያበድሩሽም አይችሉም። ቢሰጡ ራሱ እንዴት አድርጌ እንደምከፍለው ራሱ አላውቅም። እኔ እና ራሴን ባጠፋ ይሻለኛል። አዝናለሁ አዝናለሁ። ምረዳሽ ነገር የለም። ነገር ግን ገንዘቡን ለምን ነበር የፈለግሽው? ቆይ እያለች ታወራለች። ኩዚ ይመጣል። ወይዘሮ ጉልተን እያለ ሲመጣ እያለቀሰች ነው። ወዲያውኑ ምን ነው ምን ተፈጠረ እያለ የሚጠይቃት ጀመር። ምንድን ነው ሰላም ነው እያለ ሰላም ይላት ጀመር። ችግር አለ እንዴ? አይ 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 እያለች ስቅስቅ ብላ ማልቀሷን ትቀጥላለች። ኩዚን እንዳየ በጣም ይደነግጣል። ወደ ካፌ የሚሄደው በመጨረሻም እንደዚሁ ለብቻ እያወሩ ነው ያሉት። ያልኩ ገባ አይደለ አሳስሮናል፣ በቃ ምንም ማድረግ አንችልም እያለች ትናገር ጀመር። ይሄ ነገር በመጨረሻ ይሄ ሰውዬ መቃብሩ በጣም ነፍቆታል ማለት ነው። በዚህ አካሄዱ በእኔ እጅ ነው የሚሞተው፣ በእኔ ነው የሚሞተው። ኩዚ ኩዚ እባክህ ለአንተ በመናገሬ እንዲቆጨኝ አታድርግ እባክህ። አይ በራሱ እጅ ራሱ እንደዚሁ እንዲሞት እያፋጠነ ያለው እባክህ ረፍ፣ እባክህ ረፍ። እሱ የሚፈልገው ይሄን እንደሆነ ታውቃለህ አይደለ? እሱን አንድ ነገር ስታረገው ሁልጊዜ ኬምሬ በጥፉ እንድትወጋ ነው የሚያደርገው።
ምንም ይሁን ምንም አይጎዳም። እሱን እስር ስር አድርጌ ነው ማስቀምጠው። ቆይ የእጁን እሰጠዋለሁ። እሱ እኮ ለኬምሬ ነገሩን ያበብሰዋል። መቼም የሚፈታ ነገር አይደለም። አሁንም እኮ እየተፈታ አይደለም። ቆይ እሷ ምን ሆና ነው ያም ስምምነት የፈረመችው? ልጅ ያላወቀችው ነበር። የጋብቻው ስነ ስርዓት ነበር። በቃ በኋላ ውርሱ እንዳትገባ ምናምን ብለው ነበር። ተጠንቀቁ ምናምን ነበር ይመስላት። የምር እንደዛ ነበር ይመስላት። አታነበውም ቢያንስ ባሪስ እንደዚህ ይሆናል ብላ እሷ ራሱ እንዴት ልታስብ ትችላለች? መሀይም ናት። ያን ማንበብ አትችልም እንዴ? ማየት እንዴት ያቅታታል? ምን ሆናል? ምን ሆናል? ያን ጥቅጥቅ የሆነ ነገር እንዴት ማናነበለ ብለህ ቆይ ታስባለህ? እያለች ትናገራለች። ሁሉም ሰው እንደኛ የዋህ ነው ብለህ ስለምታስብ ነው። ለዛ ነው ሁሉም ችግር ወደኛ እየመጣ ያለው። ኩዚ ኩዚ እባክህ እባክህ ተለመነኝ፣ በአሁኑ ባሪስ ጋር እንዳትሄድ። አምላክ ምንም አይሳነውም። በዚህም ሆነ በዛ ቅጣቱን ይሰጠዋል። እሱ አይቀርም። እባክህ እባክህ ኬምሬን እንዳናሰቃያት ለኬምሬ ብለህ እረፈው እሺ እያለች ትናገረው ጀመር። ባሪስ በሌላ በኩል ደግሞ ቁጭ ብሎ መጠጡን እየጠጣ ነው ያለው። ካዝናውን ከፍቶ ወርቆቹን ያያል። መጠጡን እየጠጣ በሀሳብ ይዋጣል። ወርቆቹን እንዳለ diamond ኦቹን እያወጣ ያስቀምጣል ለብቻው። እንደዚሁም ለአንገት ለጆሮ የገዛላትን አልማዞችን ያያል፣ ይስቃልም። በመጨረሻም እጇ ላይ ያደረገውን ቀለበት ያያል፣ ይከፍትና በትውስታ ውስጥ መሄድና ልክ የጫጉላ ስርሻቸው ላይ ሊሳሳሙ እንዳለ የነበረው ነገር እንደዚሁ እዛ አፈቅርሻለሁ ያለም ሲስማት ያለው ነገር ትዝ ይለው ጀመር። እንደዚህ ሲሆን የመጀመሪያ ነው እያለም የነገራት ነገር ተመልከችኝ፣ ይህኝ ልቤ እንዴት እንደሚመታ ያላት ነገር ትዝ ይለው ጀመር። በትውስታ ውስጥም ይመለሳል። ቀለበቱን እያየ እንደዚሁ እያሰበ ነው ያለው። በጣም ይናደዳል። ቀለበቱም አስሬ ያየዋል፣ መጠጡንም ይጠጣል። በሀሳብ ተውጦ እያለ ወዲያውኑ ስልኩን ያነሳና ቀለበቱንም እንደዚሁ በእጁ ይዞ እያየ ለሜልዳ መደወል ይጀምራል። ሜልዳ ወደ መኪናው እየገባች ነው ያለችው ከጉኒ ጋር። ወዲያውኑ ስልኩን ታያለች፣ ታነሳለች። Hello ባሪስ እያለች ትጠራዋለች። ሰላም እንዴት ነሽ? አለሁ አለሁ። የት ሆነሽ ነው? ስራ ቦታ ነው ያለሁት። እንዴት ነህ? አለሁ አለሁ። ዛሬ ማታ እቅድ ካለሽ ለመጠየቅ ብዙ አላረፈድኩም ብዬ ተስፋ አደርጋለሁ። አይ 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 አንካራ እየሄድኩ ነው ያለሁት፣ ከሜክሲኮ ጋር በጣም ከባድ የሆነ ስብሰባ አለኝ እያለች ትናገር ጀመር። አይ ዛሬ አይመቸሽም ማለት ነው፣ አታገኘኝም። ምን ነው እንደዚህ ግድ የሚሰጥ ነገር አንተ አይመስልም፣ ግን ሰሞኑን በጣም ስራ በዝቶብናል በጣም እያለች ትናገር ጀመር። አይ የኔን ነገር በቃ ታዩ በቁሙ አገኝሻለሁ ብዬ አስቤ ነበር፣ ነገር ግን በቃ አልተቻለም። ምን ነው በዚህ ሰዓት እየጠጣ ነው እንዴ እያለች ትነግረው ጀመር። ለምን እንደሱ አልሽኝ ቆይ እያለም ይጠይቃታል። ወዲያውኑ አይ ተው ነገሩን፣ እኔ እንጃ ድምጽ ትክክል ስላልሆነ ነው ይሄን የጠየቅኩ እያለች ትናገር ጀመር። አይደለም እየጠጡ አይደለም፣ ለማንኛውም ስራ አላስፈታሽ፣ መልካም ጊዜ ይሆንልሽ፣ መልካም እድል እያለም እንደዚሁ ይናገር ጀመር። ቀለበቱንም በእጁ ይዞ እንደዚሁ እያሰበ ስልኩን ይወረውርና ያስቀምጠው ጀመር። በሀሳብ ተውጧል። ምንድን ነው የሚልሽ ደውሎ እያለ ጎን ይጠይቃል። አይ ዛሬ ማታ አንድ ላይ እንድንሆን የፈለገው ለዛ ነው። ዛሬ ማታ? አዎ ዝም ብሎ ነው ደብሮታል። እባክህ አንዳንዴ እያሳዘነኝ ነው ያለው፣ ብቸኝነት ምናምን ያጠቋል። እኔ ግን አይመስለኝም እያለ ይመልስ ጀመር። ሰላም፣ አቤት፣ ቁልፌ ጠፍቶ ነው የመጣሁት፣ እላይ ክፍል ካለ ብዬ ነበር የመጣሁት እያለች ታወራለች። አቶ ባሪስ እስካሁን ተኝቷል እንዴ? ተነክቷል እያለች ትናገር ጀመር። ቀለበቱን ወዲያውኑ ያነሳል። ካዝናው ጋር የነበረው እንዳለ ሀብሎች ይዘጋና ይመልሳል። ወዲያውኑ በሩንም ይከፍታል። ምን ነው እያለ ያወራ ጀመር። ተባረርኩ ከስራ እንኳን ደስ ያለ ይናገር ጀመር። ይስቃል። በመጨረሻም ለምንድን ነው አላርሙን ያጠፋው? ለምንድን ነው ያልቀሰቀስከው? ይሄ እንደሚፈጠር ገብቶኝ ነበር እያለች እያወራች ቀጥ ብላ ወደ ክፍሉ ትገባለች። ይሄ ሴጣን ሰውን ላማልጮህብኝ እያለች ቁልፏን መፈለግ ጀምራለች። ነገር ግን ቁልፌን ማግኘት አልቻልኩም እያለች ይሄ እንዲሁም አገኘሁት እያለች እንደዚሁ ታወራና ስልኳን ታነሳ ጀመር። ዞር ስትል ወዲያውኑ ፊት ለፊቷ ገጭ ይላል። ወዲያውኑ አይን አይኗን ካያት በኋላ ቀለበት ማስቀመጫ እንደዚህ ፊት ለፊቷ ያስቀምጣል። ከፍተውና ቀለበት አወጣው። ይህን ትንሽ ፈታ ያደርጋሻል ብዬ አስባለሁ እያለ እጇ ላይ ቀለበቱን ያደርግ ጀመር። ምንድን ነው የምታደርገው ባሪስ እያለች ትነግሯለች። ትደናገጣለች። ምን ነው ደነገጥች እንዴ እያለ ይናገራታል። ተደናግጣ እንደዚሁም እጅ እጇን አስሬ ማየቷን ትቀጥላለች። ባሪስ በመጨረሻም ለሲማይ ቀለበት አረገላት። ባሪስ እንደዚሁ ይህ ሁሉ ነገር የሚያደርገው አስቦ ወይም ፈዞ ሊሆን ይችላል። በሌላ በኩል ኩዚ ደግሞ እንደዚሁ ለቡራክ ደውሎለታል። ቡራክ ያነሳል። Hello ሰላም፣ እንዴት ነህ ቡራክ? አለሁ። እንዴት ነህ? ዜናውን ሰማ እንዴ? አዎ አዎ አዎ። ግን የደወልኩልህ ሌላ ጉዳይ ነው።
ማለቴ ያንን ጀዝባ ምን ጎዳበት? ምን አለክ? ምንድን ነው እንደዚህ ያናደደ? ንገረኝ ኩዚ፣ የተፈጠረውን ምን አለክ? መረጃ ካለ ብቻ ንገረኝ። ምንም የለኝም። ያን ጊዜ ነብሰ ገዳይ ባሪስ ነው ስትል እርግጠኛ ነበርኩ። ምንም ያላረከው የሆነ ሰው ቃል ስለገባ ነው። እርግጠኛ ሆነ ተናገር እያለ ይነግረዋል። ኩዚ ስማ፣ ወንጀለኛነቱ የሚያረጋግጥ ቢኖር ኖሮ አንድ ደቂቃ ላጠፋም ነበር፣ እመነኝ እያለ ይናገራል። ያን የውሻ ልጅ ባሪስ በጉልበቱ አንበረክከዋለሁ፣ ምንም ይፈጠር አለቆም እያለ ይናገር ጀመር። ኬምሬ ትገባለች ወደ ውስጥ። ሰውየው ምንም ይፈጠር ምንም በቁሙ እቀብሯለሁ፣ እኔ የምፈልገው እሱን ብቻ ነው እያለ ቡራክ ይመልሳል። የምታስታውሰው ነገር ካለ ደውልልኝ። እሺ እሺ፣ እናወራለን። እሺ ቻው እያለም ስልኩንም ይዘጋ ጀመር። ኬምሬ ግራ እየተጋባች ደግሞ ጀመር አይደለ፣ አማራጭ የለኝም፣ ምንም ማድረግ አልችልም፣ ይቅርታ እያለም ይመልስላት ጀመር። ሊጡም ለማብካት እንደዚሁም ሽርጡን ማንገት ይጀምራል። ውድ የቲቪ ቻናሎች ቤተሰቦች ለዛሬ ቪዲዮ ይዤላችሁ የመጣሁት ይችን ትመስል ነበር። በቀጣይ ምን ይፈጠር? የባሪስ መረጃ በመጨረሻ ዳሜት እንደዚሁ ለኩዚ ትሰጧለች። ባሪስ እና ሲማይ እንደዚሁ ይጋባሉ ወይ ድል ባለ ሰርግ ወይስ በሚስጥር ይያዛሉ ወይ? እንደዚሁ አልፈታሽ ያለው ባሪስ ኬምሬን ምን ልትለው ትችላለች? በሁለቱ መሀል ከባድ ጸብ ተነስቶ ማን ሊሞት ይችላል? እንደዚሁ ድርጅት ለመመስረት የሄዱት ወደ አንካራ ሜልዳና እንደዚሁ ጉኒ የፍቅር ጊዜያቸውን ያሳልፋሉ ወይ? ሲማይን ስሰማ ምን ሊፈጠር ይችላል? አቶ ሳሚ በሰላም ወደ ቤቱ ይመለሳል ወይ? በሌላ በኩል ኮሚሽነር ሰርፈር እንደዚሁ ከአሊ ጓደኛ ከዴሜት ጋር አንድ ላይ ሊሆን ይችላል ወይም ልትና ሌሎችን በርካታ ትዕይንቶችን ጨምሮ በቀጣይ ቪዲዮ ይዤላችሁ መጣ ይሆናል። ነገር ግን ለቻናል አዲስ ከሆናችሁ ቻናሉን subscribe፣ ቪዲዮን ደግሞ እስካሁን like ካላደረጋችሁ ቪዲዮን like አድርጋችሁ እንዲጨርሱ በትህትና እየጠየኳችሁ ነው። ከወዲሁ እሰናበታችኋለሁ። ሰላም፣ ፍቅር፣ ጤና ከእናንተ አይለይ አይጥፋ እያልኩ ቻው።